በጌታ ኢየሱስ ክርስቶስ የዘላለም ሕይወት ሰጥቻለሁ ብሎ ጌታ የሰጠህና የተቀበልከው ወንድሜ፣ የተቀበልከውን አጥብቀህ ያዝ ነው የተባልከው። ጌታ አይወስድብህም። ጌታ እኮ አይወስድብህም። የተሰጠን የዘላለም ሕይወት በነፃ ነው የሰጠን። ሲወደን ያለ ምክንያት ነው የወደደን። Okay፣ ግን ያለ ምክንያት ወዶ በምክንያት ደግሞ አይጠላኝም ብለህ ሄደህ እንደፈለግ ከኃጢአት ውስጥ የምታረግ ከሆነ የተሰጣቸውን ሕይወት ሳይጠብቁ ቀርተው አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ ሆነው የነበሩትን እነሱን ለንስሐ ማደስ የማይቻል ነው ብለዋል። እስኪ የተሰጣችሁን ሕይወት አቃሉና ጣለው ጣለው። እስኪ የተሰጠን የደህንነት ትምህርት ማን የደህንነትን ሕይወት ጣለው። እስቲ ኢየሱስን ካደው። በእውነት መንግስተ ሰማያት special class ይያዝልሻል አይደል? እስቲ ኢየሱስን ካጂው። እስኪ የተሰጠህን ሕይወት ጣለው። ሞልቃቃ ጴንጤ ሁሉ እስኪ ጣለው። እስኪ ኢየሱስን ካደው ካደውና የት እንደምትገባ እነግርሃለሁ። እኔ እንደ እግዚአብሔር መልእክተኛ ኢየሱስን ስላመኑ ነው የዘላለም ሕይወት የተሰጠን አይደል? አዎ። ከካድከውስ ትጠፋለህ። ከኃይሉ ክብር ርቀህ በዘላለም ጥፋት ነው። የካዱኝን እክዳለሁ ብሎ በሚለው አምላካዊ ቃል መሰረት ጢሞቴዎስ ላይ ተናግሮ የለ ትጠፋለህ brother፣ ለዘላለም ነው የምትጠፋው። በቃል በአፍ ክደት ብቻ አይደለም፣ በስራም ክደት ሲቀጥል ቲቶ ላይ እንደተናገረው ማለት ነው። ግልጽ አይደለም? አዎ፣ ይሄ ተግበሰበሰ ሁሉ ትጣራለህ ማለት ነው። ሃሌሉያ ስንል አሜን። ለካ ሳይገባ ነው ለካ አሜን የምትለው አንተ። ወንድሞች ጌታ የዘላለምን ሕይወት ሰጥቶናል ሰጥቶናል። ምንም ሳያይብህ ከኛ የሆነ አንዳች ነገር ሳይጠይቅ ሰጥቶናል። በነፃ ወዶናል። የተሰጠህን አጥብቀህ ያዝ ነው። የተሰጠህን አክብረህ ያዝ ነው። አይ አክብሬ አልይዝም፣ አጥብቄም አልይዝም፣ ከፈለግኩ ጥለዋለሁ፣ አንዴ ተጽፌያለሁ፣ የፈለግኩትን ጥዬ ኢየሱስንም ክጄ ጽድቁንም ኩነኔውንም እንዳልኩ ለክርስቶስም ለቤልሆርም እዚህም እያጠቀስኩ እዛም እያጠቀስኩ እዚህም እየሰገድኩ እዛም እየሰገድኩ እኖራለሁ ብለህ ካልክ እመነኝ አልኩ፣ እመነኝ ከህይወት መጽሐፍ ላይ ትደመሰሳለህ። ራእይ መጽሐፍ ምዕራፍ 3 በሰርዴስ ባለው ቤተክርስቲያን ላይ እንዲህ ነው ያለው። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ይላል። ጥቂት church ውስጥ ጥቂት ነው ያለው ማለት ነው። አዎ። ሌላውስ ልብሱ የረከሰበት ነው። ምንድን ነው ልብስ? የልብስ መርከስ ምንድን ነው የሚያመለክተው? Okay፣ ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች በ church ውስጥ ማለት ነው። ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጩን ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳውን እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። ድል ያልነሳውስ ነጭ ልብስስ ያልለበሰው ነጩንስ ልብስስ ያሳደፈውስ ያረከሰውስ የት ነው የሚገባው? መንግስተ ሰማያት። እስቅብሃለሁ brother፣ እስቅብሃለሁ። ልብስህን ህይወትን አርክሰህ የተሰጠህን ህይወት አርክሰህ አንቋሸህ አንቋሸህ አቃለህ ተርመጥምጠህ ንስሐ ሳትገባ ልብስህን በበጉ ደም ሳታነጻ ዝም ብለህ ተግበስብሰህ የምትገባበት የአባትህ አዳራሽ አይደለም brother። ህይወት ተሰጥቶናል። የእግዚአብሔር ልጅ ተሰጥቶናል። እኛ ስላደረግነው አይደለም። አሁን መልካሙንም ስራ የምንሰራው መንግስተ ሰማያት በመልካም ስራችን እንገባለን ብለን አይደለም። Already መንግስተ ሰማያት መግባትን በእግዚአብሔር ልጅ በኢየሱስ ክርስቶስ ተሰጥቶናል። ታዲያ በቃ አይመጥንንም። በክርስቶስ ሆነን ሌላ እግዚአብሔርን የማያከብር ህይወት እንድንኖር አልተጠራንም። አይመጥነንም፣ አይመጥነንም። እና ዘነበ ነቢይ ዘነበ ተሳሳተ እያላችሁ አቧራ ስታጨስ የነበርክ ጴንጤ ግባና ቁጭ በልና መጽሐፍ ቅዱስን አንብብ ወንድሜ፣ እህቴ አንብቢ። ግልብነት ይቅር፣ ግልብነት ይቅር፣ ስሜታዊነት ይቅር። Okay፣ ጌታ በትክክል ሰጥቶናል። Already በነፃ ነው የሰጠን። እኛ ስላደረግነው አንተ ስላደረግከው፣ አንቺ ስላደረግሽው፣ እኔ ስላደረግኩት መልካም ስራ አይደለም። በቃ በነፃ ነው የሰጠን። በልጁ በክርስቶስ ኢየሱስ ስናምን ተቀድሰናል፣ ጸድቀናል፣ ድነናል። ስማችን በሕይወት መጽሐፍ ላይ ተጽፏል። Already የዘላለም ሕይወት ተሰጥቶናል። የተሰጠህን ሕይወት ጠብቅ። አሁን ይሄ የዘላለም ሕይወት ከሆነ እንደ ምሳሌ የምንጠቀመው የዘላለም ሕይወት ከሆነ ከማን የተቀበልነው? ከእግዚአብሔር ማለት ነው። ተቀበለናል። አዎ። ይሄን ጠብቃ፣ ጠብቅ ነው እኮ የተባልከው። ጠብቅ፣ ያዝ። ልብስን ማርከስ ማለት ሕይወታቸውን ያረከሱ ማለት ነው። ተሰምቷል። አዎ። ለዚህ ነው በጣም ብዙዎች አንድ cult የሆነ ትምህርት ገብቷል ቤተክርስቲያን ውስጥ አንዳንድ ሰዎች ጋር አንድ ሄደናል እኮ ችግር የለው እና ጌታን በማያከብር ህይወት ብትመላለስም ችግር የለውም። ነፍስህ አንዴ ስለዳነ በስጋህ እንደፈለግ ኃጢአት ብታደርግበት ችግር የለውም። እግዚአብሔር ፍሉድ የለውም ብሎ የሚል ጠማማ ትምህርት ገብቷል ቤተክርስቲያን ውስጥ። እና ለዚህ ነው ይሄ እኮ ጫት የሚቅመው ስጋዬ ነው ይልሃል፣ መጠጥ የሚጠጣው ስጋዬ ነው ይልሃል፣ የሚያመነዝረውም ስጋዬ ነው ይልሃል። እና በቃ ነፍስ አንዴ ስለተጻፈ ምንም ፍሉድ የለውም ጌታ ይልሃል። Brother፣ እኔ አይደለም ያልኩት። ድል የነሳውን እንዱ በነጭ ልብስ ይጎናጸፋል። ድል ንሳ እንጂ ከኃጢአት ጋር ታገል እንጂ። ኃጢአትን እስከ መቃወም ደም እስከ ማፍሰስ ድረስ ገና እኮ አልተቃወማችሁም እኮ ነው ብሎ የሚለው። አንተ ገና ደም ማለት እኛ ሄደን እነሱን አንመታቸውም። እኛ ኃጢአትና ኃጢአተኛነቱን ኑሮ ስትቃወም እኮ ደምን እስኪያፈሱ ድረስ መቃወም አለብን። ካልሆነስ ስሙን ከሕይወት መጽሐፍ አልደመስስም ማለት ምን ማለት ነው? ድል የነሳውን እኮ ነው ስሙን ከሕይወት መጽሐፍ ያልደመሰሰው። ድል ያልነሳውስ? የዚህን ግልባጩን አስበዋ። ድል የነሳውን ከሕይወት መጽሐፍ አልደመስስም ብሎ ካለ ድል ያልነሳውስ? ድል ያልነሳውስ? ድል የነሳው ከሕይወት መጽሐፍ ላይ ካልተደመሰሰ ድል ያልነሳውስ ምንድን ነው የሚሆነው? እግዚአብሔር ኃጢአት ላይ አይሆንለትም brother። Okay፣ ኃጢአት ላይ እግዚአብሔር በምንም አይነት መልኩ 21ኛው መቶ ክፍለ ዘመን ላይ ኃጢአትን እግዚአብሔርን አታሳምነውም ኃጢአትን በመስራት ወይ ደግሞ ጠብቅ እንዳለው ማለት ነው። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ላይ ምንድነው ያለው? እዚህ የተሰጠውን አደራ። አንዳንዱ እኮ ከዝሙት እኮ አልሸሽ ብሎ እኮ ነው። ግድ የለም ዝሙቱ እንደፈለግኩ ጠጣዋለሁ፣ ስሜ በሕይወት መጽሐፍ ተጽፏል ይላል። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከዝሙት ሽሽ ብሎት፣ አንተን ግን ተጣበቅ ችግር የለም አብረህ ቀጥል it's okay ብሎ ይልሃል እንዴ? አይልም። ብዙ ሰው እኮ አንዴ ድኛለሁ ብሎ እኮ ከዝሙት ጋር ሁሉ እየተሻሸለው በቃ ኑሮ አድርጎት ማለት ነው። ይመጣና ደግሞ በቃ እኔ እኮ ኢየሱስ ፍሉድ የለውም ይላል። Okay፣ ወዲያውኑ ሄደ በስህተትም ይሁን በድፍረትም ሰው ሄዶ ኃጢአት ቢሰራ እድል አለው ንስሐ የሚባል ማለት ነው። ግን በአመፃ ከቀጠልክ ግን brother ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም የመጽናትና የዋህነትንም ተከተል ይለዋል። መልካሙን የእምነት ገድል ተጋደል ይልሃል። አየህ፣ የእምነት ገድል መጋደል አለብህ። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ፣ ያዝ፣ ያዝ። ይሄ የዘላለም ሕይወት በነፃ ነው የተሰጠን brother። በእኔና በአንተ በአንቺ ስራ አይደለም ያገኘው። ጽድቃችንም ጥበባችንም ቅድስናችንም ከእግዚአብሔር ዘንድ ክርስቶስ ነው። ያዝ፣ ይሄንን ያዝ፣ የዘላለምን ሕይወት ያዝ። አልይዝም ብለህ ካልክ አለ እኮ ዙሪያውን አለ እንዴ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይልሃል። ሆያ ሆዬ የሚጨፍር እንዳይመስልህ። ተው ስጠኝና ልሂድልህ እንደ አሮጌ ጅብ አልጩህብህ እያለ ሰይጣን ዙሪያህን እየዞረ ሳንቲም ስትሰጠው እንደገና ደግሞ ያችን ከጨረሰ በኋላ መጥቶ እንደዛ ለምንድነው የሚዞርህ? ለምንድነው የሚዞርህ? የሚውጠውን ፈልጎ። በኃጢአት system ኡ ከዋጠህ ጌታ ኢየሱስ ካልረዳህ በስተቀር ማንም አያስጥልህም።
ማንም አያስጥልህም። የከፉትን ሌሎቹን መናፍስቶችን ይዞ መጥቶ እዛ ሰውዬ ውስጥ ይገባበታል። ከፊተኛው ኑሮ ይልቅ የኋለኛው ይብስበታል ይላል። ነግረናል brother፣ መቀለጃ አድርገህ ከሆነ ነግረናል፣ ነግረናል። የዘላለምን ሕይወት ያዝ፣ አትዝረክረክ፣ አትዝረክረኪ፣ አንዝረክረክ፣ ያዝ። ከዝሙት እየሸሸህ ያዝ። ከዓለማዊ ምኞት፣ ከዓይን አምሮት፣ ከስጋ ፍቃድ እየሸሸህ ያዝ። ገንዘብን ከመውደድ ከክፉ ነገር እየሸሸህ ያዝ። Brother፣ ምንን? የዘላለምን ሕይወትን። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙን መታመን በመሰከረት በክርስቶስ ኢየሱስ ፊት አዝሃለሁ አለው። ትእዛዝ ያዝ። ምን? የዘላለም ሕይወት ያዝ። ጢሞቴዎስ፣ ከዝሙት እየሸሸ ከክፉ የጎልማስነት ምኞት እየሸሸህ ያዝ። የተሰጠ ሕይወት ዝም ብሎ ዝርክርክነት አይደለም። ያዝ። ገንዘብን ከመውደድ ሽሽ፣ ከዝሙት ሽሽ፣ ከአመፃ ኑሮ ሽሽ፣ ከጣዖት አምልኮ ሽሽ። በንጹህ ልብ ጌታን ከሚጠሩት ጋር ሰላምና ጽድቅን አጥብቀህ ተከተል። አንተ እግዚአብሔር ሰው መልካሙን ገድል ተጋደል እያለው ማለት ነው። አንተ ካየለች ጭን ወደ እንትና ወደ አቦዘነች ጭን እየተገለባበጥክ እየኖርክ ንስሐ ግባ ተብለህ ስትባልም ሳትገባ እምቢ ብለህ ዝሙትህን እንደ ውሃ እየጠጣ ዓለማዊ ምኞትን የዓይንህን አምሮት የስጋን ፍቃድ እንደፈለግህ እያደረግ ተው ተመለስ፣ ተው ወንድሜ፣ እግርን ከሸካራ መንገድ መልስ። እንዲህ አይነት መልእክቶች ጉባኤው ስትሰማ ይሄ ዝም ብሎ የህግ ሰባኪ ይላል። Brother, brother, brother፣ አትቀልድ። እሺ፣ በህይወታችሁ ላይ አትቀልዱ። የተሰጠህን ህይወት ጠብቅ። በነፃ ነው የተሰጠን። ምንም ሳንሰራ፣ ምንም ሳልሰራ መንፈሳዊ ህይወትን ሰጠን ጌታ፣ የዘላለምን ህይወት። የተሰጠህን ጠብቅ ነው የተባልከው።